ተመልካቾቻችን፣ የዋልታ ነጻ ሀሳብ የውይይትና የክርክር ዝግጅታችን የዛሬው ከስቱዲዮ ወጣ ብሎ በፌዴራል ጠቅላይ ፍርድ ቤት ነው የሚገኘው። የፌዴራል ጠቅላይ ፍርድ ቤት ደግሞ እንግዳዬ ማን እንደሆነ ውስጥ እንገናኛለን። አብራችሁን ቆዩ። ዛሬ እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ከስቱዲዮ ወጣ ብዬ በፌዴራል ጠቅላይ ፍርድ ቤት ነው የምገኘው። ስሜ ነባይ ፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንግዳዬ ደግሞ የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት አቶ ሰለሞን አረዳ ናቸው። እንኳን ደህና ቆዩን።
እንኳን ደህና መጣችሁ።
እሺ፣ ዛሬ እንግዲህ ከተመልካቾችን ለማስታወስ የምፈልገው ከዚህ ቀደም በነበረን የዋልታ ነጻ ሀሳብ ቆይታ ከክብርት ፕሬዚዳንቷ ጋር በተለይ በሕዝቡ ዘንድ የሚነሱ ጉዳዮችን፣ ሮሮዎችን፣ ጩኸቶችን አንስተን ከአገልግሎት አሰጣጥ እንደዚሁም ከዚህ ከቀልጣፋ ከሆነ የፍትህ ስርዓትና ተገማችና ምክንያታዊ ውሳኔ የሌለ መሆኑን የተመለከቱ ነጥቦችን አንስተን ተወያይተን ነበር። እነዚህ ጉዳዮች ደግሞ ከሪፎርሙ መሰረታዊ መነሻ ምክንያቶች ዋነኞቹ ናቸውና ስለዚህም ዛሬ ደግሞ በተለይ በዳኞች እና በአጠቃላይ በፍትህ አካሉ ዘንድ ያሉ ነጥቦችን አንስተን በተቃራኒው ማለት ነው ለመወያየት ነው። እዚህ ዋናው ትኩረታችን የዳኞች የዲሲፕሊን ኮሚቴና የዳኞች አስተዳደር ጉባኤ ላይ ይሆናል። በአንድ ሀገር ላይ በተመሳሳይ ሕግ ነው ሀገሪቷ የምትተዳደረው። ነገር ግን በተለይ እንደዚህ አይነት ሀገራዊ የሆነ ነገሮች በሚኖሩበት ጊዜ ላይ ሀሳብን በነጻ ከመግለጽ መብት ጋር ተያይዞ ሊሆን ይችላል በመሳሰሉት፣ ነገር ግን አንዱን አስራችሁ አንዱን የምትተዉበት ወይም ደግሞ በመንግስት በተሰጣችሁ ተልእኮ ልክ አንዱን አንገብግባችሁ አንዱ ደግሞ እንደፈለገው እየጨመረ የፈለገውን የሚያደርግበት ነገር ይታያል እና ይሄም አንዱ እናንተ ላይ እምነት ህዝቡ እንዳይኖረው ከሚያደርጉ ምክንያቶች አንዱ ነው ተብሎ ይነሳል። እዚችም ላይ ባጭሩ ይበሉኝና ወደ ዲሲፕሊን።
እንግዲህ ስሜን አሁን ይህን ነገር ማንሳቱ ጥሩ ነው። ብዙ ሰዎችም ይሉናል እንደዚህ አይነት ነገር በተለይ የኛ ሀገር ፍርድ ቤት ብቻ አይደለም፣ የሶስተኛ ዓለም ፍርድ ቤቶች በእንደዚህ አይነት ሁኔታዎች ማህበረሰቡ ይጠረጥራል። አንዳንድ ማሳያ ነገሮችንም እያነሱ እንደዚህ አይነት ነገሮችን ስሞታዎችን፣ አስተያየቶችን ያቀርባሉ። እውነት ለመናገር እኛ ስራ ከጀመርንበት ወዲህ for that matter እኔ በዳኝነት ውስጥ ረጅም ጊዜ ቆይቻለሁ። በነገራችን ላይ አሁን ባለፉት ዓመታት ከመንግስት ጣልቃ ገብነት በተለይ በፌዴራል ፍርድ ቤት level ያለውን ሁኔታ ነው የምናገረው የለም ብዬ አፌን ሞልቼ መናገር እችላለሁ። ጋዜጠኞችን በሚመለከት ብዙ ጊዜ ጋዜጠኞች ይታሰራሉ። ጋዜጠኞች መታሰራቸው ተገቢ አይደለም። በነገራችን ላይ data ውን ብትወስድ ስሜነህ
ጋዜጠኞችን እያልኩ አይደለም፣ ጠቅልዬ እሱን እያልኩ ሳይሆን አንዳንድ አዎ፣ የህሊናም ጉዳይ አለ፣ ተገማች ነገሮች አሉ።
ቅድም ስላነሳው ነው።
ለምሳሌ ምንድን ነው የሚባል ይሄ ሰዎችን harass ማድረግ፣ ያልተገባ ንግግር፣ ብዙ የሚያስቀጡ ነገሮች አሉ በየማህበራዊ ሚዲያው በመሳሰሉት ላይ እና አንዳንድ ጊዜ ዘለፋ ውስጥ የሀገርን ጥቅም አሳልፎ በሚሰጥ ሁኔታ ውስጥ የሚገኙ አካላት አሉ። አይያዙ ወይም አይታሰሩ አይደለም የኔ ጥያቄ፣ ለምን ታሰሩም አይደለም። እንደ ሰው እኛም እናያለን። በተመሳሳይ extremely ሄዶ ሰዎችን ባልተገባ መንገድ አስጠያቂ የሚሆኑ ነገሮችን የሚያደርግ አካል አንዱ ይታሰራል፣ አንዱ ለመንግስት የቀረበው አይታሰርም። ይሄ በተጨባጭ ይታያል ነው የኔ ጥያቄ። ከታሰሩት በላይ እያጠፉ ያሉ አካሎች እዚህ ሀገር ላይ አሉ። እውነት እንነጋገር ከተባለ እኛም እናውቃለን። እነሱ ግን ስላላቸው አትደፍሯቸውም ነው።
በዚህ ጉዳይ በጣም
ፍትህ ሁሉንም እኩል ማየት አለበት ነው። ዛሬም እየተሳደቡ ያሉ አካላት አሉ። Somebody ን፣ የሆነ ግለሰብን፣ የሆነ ባለስልጣንን ይሄን ብለሃል ብላችሁ በምታስሩት ልክ ዛሬም እየተሳደቡና የሰዎችን ክብርና እንትን በሚነሳ መልክ ዛሬም ዛሬም ትናንትም ከትናንት ወዲያም እያደረጉ ያሉ አሉ። እነሱ ጋር ሲሆን እጃችሁ ያጥራል። ይሄ ደግሞ ኢፍትሐዊነት ነው፣ ከፍርድ ቤት አይጠበቅም ነው።
ይሄ በጣም ጥሩ ጥያቄ ነው። እኔም ለሱ ምላሽ ልሰጥ ነበር። ፍርድ ቤት በራሱ ተነሳሽነት ምርመራ እንዲደረግ አያዝም። ምርመራ የሚያደርገው ሌላ አካል ነው። የሚከሰው ሌላ አካል ነው። ፍርድ ቤት ከግለሰቡም ሆነ ከመንግስት ክስ ከቀረበ በኋላ፣ አቤቱታ ከቀረበ በኋላ ማስተናገድ ነው ስራው። ስለዚህ አሁን እኛ መጠየቅ አለብን። መጠየቅ የቀረበላችሁን ጉዳይ እንዴት አያችሁ? በቀረበላችሁ ጉዳዩ በግለሰቦች መካከል ልዩነቶች ፈጥራችኋል፣ ገለልተኝነት አለ።
ነው መነሻ ግን አንዳንድ ጉዳዮችም ላይ ደግሞ እንደዚሁ መረጃ ማስረጃ ሳይቀርብባቸውም በተመሳሳይ በቀረበላችሁም ጉዳይ ላይ ይሄ ምንድን ነው ከህግ ብቻ ሳይሆን ከርትዕ አኳያ እንኳ ስትመዘኑ በጣም ተገቢ ያልሆኑና ተገማች ያልሆኑ ውሳኔዎችን የመስጠት፣ የማሸት፣ መዝገቡን የማንከባለል ነገር ሰዎችን እንደዚህ አለ።
በእውነት እንግዲህ data ዎች ላይ ተመስርተን መናገር እንችላለን። የዳኝነት ነፃነትን የሚጋፋ እኮ ወንጀል አድርገን በህግ መልክ እንዲወጣ ያደረግነው እነዚህ ነገሮች እንዳይፈጠሩ ነው። ስለዚህ ከዚህ አሁን ቅድም ካነሳቸው ነገሮች data ብሰጥህ መጀመሪያ ከታሰሩት፣ ከተጠረጠሩት መንግስት ብዙ ጊዜ አሁን አንተ በአንተ በኩል ይሄን ነው የምትለው፣ ከመንግስት ወገን ደግሞ ቢሰማ ፍርድ ቤቶች አሁን በአንድ ጊዜ ወደ ሌላው shift አድርገዋል። ጊዜ አይሰጡንም፣ የምርመራ ጊዜ አይሰጡንም፣ ክስ ለማቅረብ ዝግጅት ጊዜን አይሰጡንም። ማስረጃዎቻችን ለማቅረብ ፍርድ ቤቶች ያን ነገር ተከሳሾችን፣ ተጠርጣሪዎችን እኛ ለማስቀጣት ጥረት በምናደርግበት ጊዜ የሚሉ ስሞታዎች ናቸው ያሉት። ይሄም ስሞታ መኖሩ by the way የጤናማነት ነው። ከሁሉም ወገን concern ኦች መኖር አለባቸው። ያ concern ኦችና ስሞታዎች ሲኖሩ የበለጠ እየተጠናከርን እንሄዳለን። ነገር ግን አሁን ቅድም ያልከውን ነገር በሚመለከት እስቲ ስሜነህ ተንገላትቻለሁ ያለ፣ beyond reasonable doubt ሳይረጋገጥብኝ ፍርድ ቤቱ ወስኖብኛል ያለ፣ የዋስትና መብቴን ጠይቄ የዋስትና መብት ተከልክያለሁ፣ አላግባብ ተደጋጋሚ ጊዜ ቀጠሮ ተሰጥቶብኛል ያለ ተጠርጣሪ በ data አስደግፈህ ብታመጣልኝ
እሺ፣ አሁን እኔ ላንሳ። ለምሳሌ የጊዜ ቀጠሮ ጠይቆ በፍርድ ቤት በእናንተ ውድቅ ተደርጎባቸው እንግዲህ በደንብ process ኡን አሟልቷል። ከዛ በትዕዛዙ ላይ ይግባኝ ሲጠየቅ የዋስ መብቱን የጠበቃችሁለትን አካል መልሶ ፖሊስ ያስራል።
በጣም ጥሩ።
ይሄም እሺ፣ ቆይ ጣልቃ አይገቡም እንበል እንግዲህ ፖሊስ ሲጀመር ሳያጣራ ማሰር የለበትም። ከዚያ በኋላ ከተሰጠው የጊዜ ቀጠሮ በላይ የእናንተን ውሳኔ አግዶ የሰውን ይግባኝ መብት ነፍጎ አሰረ ማለት ወደዳችሁም ጠላችሁም በአስፈጻሚው ተጽዕኖ ስር ናችሁ ማለት ነው። ጣልቃ መግባቱን እንተውና በአስፈጻሚው ተጽዕኖ ስር ናችሁ።
ይሄ በተደጋጋሚ በፌዴራል ፍርድ ቤት፣ በነገራችን ላይ በፌዴራል ፍርድ ቤት ይሄንን እንደዚህ አይነት ሁኔታዎች የማጋጠሙ ነገር በሰፊው የለም። አንዳንድ ጊዜ ያጋጥማል። Here እንደዚህ አንዳንዴ እውነት ለመናገር የኛ ዳኞች የኛ ፍርድ ቤት ትዕዛዝ ሳይከበር ቀርቶ tolerate ያደረጉበት ሁኔታ አለ ብዬ አላስብም።
አንዳንዴ ሳይሆን እኔ ብዙ ያጋጥማል።
አንዳንድ ጊዜ የ legal technicality ዎች የመጠቀም ሁኔታዎች አሉ። ዋስትና አንደኛ ተጽዕኖ ቢኖር እኮ መንግስት የፈለገውን መጀመሪያውኑ የፍርድ ቤት አይለቅም ነበር። በየጊዜው confrontation ውስጥ የፍርድ ቤት ትዕዛዝ ፈጽሙ፣ ፈጽሙ፣ አትፈጽሙ የሚል ትንቅንቅ ውስጥ የምንገባው ይሄ ፍርድ ቤት ነፃ ሆኖ እየሰራ መሆኑን ትልቁ ማሳያ ነው። ምክንያቱም ተጽዕኖ ውስጥ ቢገባ እኮ መጀመሪያውኑ እኮ ተጽዕኖ የሚያሳድረው አካል እኔ የምፈልገው ይሄን ነውና በዚህ መልኩ ይወሰንልኝ ብሎ ተጽዕኖ ስላስገብቶ የሚፈልገውን ውሳኔ ማግኘት ይችል ነበረ። ውሳኔው የማይፈልገው ውሳኔም ይሄ ፍርድ ቤት መንግስትም የማይፈልገው ውሳኔ ይወስናል። ይሄ ውሳኔ በማስፈጸም ረገድ ግን አንዳንድ ጊዜ ለአንድ ቀን ለሁለት ቀን ውሳኔው እስኪፈጸም ድረስ ምንድነው፣ አሁን ለምሳሌ ከፍተኛ ፍርድ ቤት በዋስትና ይለቃል። ከፍተኛ ፍርድ ቤት በዋስትና ሲለቅ immediately ይግባኝ ይላሉ፣ ጠቅላይ ፍርድ ቤት ማለት ነው። ወይ መጀመሪያ ደረጃ ፍርድ ቤት ብሎ ይግባኝ ወደ ከፍተኛ ፍርድ ቤት ይላሉ። ጤናማ ነገር ነው፣ ይግባኝ ይበሉ። በዚህ ይግባኙ ሂደት ወቅት ፖሊሶች አንዳንድ ጊዜ ማልቀቅ፣ እሱንም ወደ immediately ነው መልቀቅ ያለባቸው።
እኮ በዛ ሂደት ውስጥ ነፃ ሆኖ የመታየት መብቱን ይሄ ሰው አጥቶ ለ10 ቀንና ለምናምን እኮ እየተንገላታ ነው።
10 ቀን እኔ ስሜና የለም፣ 10 ቀን የለም። ካለም ምንድን ነው የሚሉት ፖሊሶች? አይ ለቀነዋል። ከለቀቅነው በኋላ ይሄን ተጠርጣሪ የፈለግነው በሌላ ወንጀል ነው፣ በሌላ ወንጀል ነው ተጠርጥረን የፈለግነው። ስለዚህ በሌላ ወንጀል ደግሞ ምርመራ ልናደርግበት ነው ብሎ ያቀርባሉ። ይሄ ምንድን ነው? የህግ technicality ዎችን ተደግፎ የሚደረግ ነገር እንጂ የፍርድ ቤት ትዕዛዝ ካልፈጸሙ እኔ በዳኞቻችን ላይ ሙሉ እምነት አለን። በፌዴራል ፍርድ ቤት ላይ ውሳኔዎቻችን እናስፈጽማለን።
እሺ፣ ሌላ በ48 ሰዓት ውስጥ ደግሞ ሳያቀርቡ ፖሊሶች ያሻቸውን አድርገው ባሻቸው መንገድ ተጠርጣሪ ነው ብለው ያሰቧቸውን አካላት ፍርድ ቤት ሳያቀርቡ የትም አሰንብተው ሲያመጡም ፖሊሶችን ተጠያቂም ስታደርጉ አትታዩ።
ፍርድ ቤቶቻችን ይህን tolerate አያደርጉም። ሙሉ አፌን ሞልቼ እናገራለሁ። ስሜን
እንዴ፣ አሁን ለምሳሌ በቅርብ ጊዜ ከዚህ ከህግ ማስከበር ዘመቻ ጋር ተያይዞ ሺህ ጊዜ በሀገሪቷ በአስቸኳይ ጊዜ አዋጅ ውስጥም እንኳ ብትሆን ሊነኩ የማይገባቸው የሰብአዊ መብት ጉዳዮች አሉ። አንዱ የትኛውም ተጠርጣሪ በህግ ፊት እኩል መሆኑና በ48 ሰዓት ውስጥ ፍርድ ቤት መቅረብ ነው። ያ ሁሉ ማት ታዲያ 48 ሰዓት ውስጥ መች ቀርቦ ያውቃል? ከዚያ በኋላ የትም 30 ቀንና ምናምን ታጭቶ መጥቶ ነው።
የአስቸኳይ ጊዜ አዋጁን ስሜነህ፣ አስቸኳይ ጊዜ አዋጁ በአስቸኳይ ጊዜ አዋጅ የሚቀርቡ ጉዳዮች ለፍርድ ቤት አይቀርቡም ብሎ ፓርላማ ያወጣው ህግ አለ። ያን ህግ የኢትዮጵያ ፍርድ ቤቶች ተርጉሞት ከህገ መንግስቱ ጋር ይጋጫልና ይሄ ህግ ተፈጻሚነት የለውም ብሎ የመወሰን ስልጣን አልተሰጣቸውም። ህገ መንግስት የመተርጎም ስለሆነ ሌላ ሀገር ፍርድ ቤት ቢሆን ኖሮ ያን የፓርላማን ህግ ውድቅ አድርገው ከህገ መንግስቱ አሁን ቅድም አንተ እንዳልከው በአስቸኳይ ጊዜም ሊገደቡ የማይችሉ መብቶች በህገ መንግስታችን ላይ ተቀምጠዋል። ነገር ግን ምን አለ ፓርላማ ህግ ሲያወጣ? በአስቸኳይ ጊዜ የሚቀርቡ ጉዳዮች በፍርድ ቤት አይቀርቡም አለ።
ስለዚህ የህገ መንግስታዊ issue ዎችንም ጣሰ ማለት ነው።
ይሄ የኛ ጉዳይ አይደለም ነው። ቅድም እንዳልኩትም የኛ የሆኑ ነገሮች ወደኛ ይምጡ፣ የኛ ያልሆኑት ነገሮች ደግሞ በሌላ አካል ላይ ለምሳሌ
እሺ፣ ዞሮ ዞሮ ጥሩ በ48 ሰዓት ውስጥ ይቀርባል። እሺ፣ በሌላ መልኩ ደግሞ አንዳንድ ጊዜ ባልተገባ መንገድ እኮ እናንተንም አስፈጻሚው በተለያዩ መድረኮች ላይ እንደውም እኛ ከምንለው በላይ ሲዘልፏችሁ፣ በሙስና ሲከሷችሁ፣ ካልሆናችሁ እነሱን ስትከሳችሁ ለምን አታሳዩንም?
ስሜ ምን መሰለ፣ በመንግስት አካላት መካከል ሶስቱ የመንግስት አካላት
ትልቁ አንዱ ራሱን የቻለ የስልጣን አካል ነው።
ሶስቱ የመንግስት አካላት መንግስቶች ናቸው። ስራ አስፈጻሚ መንግስት ነው፣ ህግ አውጪ መንግስት ነው፣ ፍርድ ቤት መንግስት ነው። እኛ በስራ አስፈጻሚ ላይ ያለንን ስሞታ እናቀርባለን። ምክንያቱም የ check and balance ዋናው መሰረቱ የሶስቱ አካላት በተደጋገፈ ሁኔታ ስራዎችን ሲሰሩ ህገ መንግስቱ ከኛ የሚጠብቀው እነዚህ ሶስቱም አካላት በተደጋገፈ ሁኔታ check and balance እየተደራረጉ ስራዎቻቸው ማከናወን አለባቸው። እኛ አስፈጻሚ አካላት ስለኛ comment ካደረጉ ግድ የለንም። ምክንያቱም የሆነ ነገር
Comment አይደለም፣ ህዝብን ለጥርጣሬ እናንተ ላይ ያለውን እምነት በሚሸረሽር ደረጃ በሚሸረሽር አግባብ የሚቀርቡ comment ኦች እኮ አስቸጋሪ አይሆንም? እሱን መልሶ አንዴ የጠፋን ስም ለመገንባት እንትን አይላችሁ?
እኛ ስም ይጠፋል ብለን አንገምትም። ስሜ ምንድን ነው መሰለህ፣ አስፈጻሚ አካል ለምሳሌ ሌቦች አሉ ከተባለ ሌቦች ሊኖሩ ይችላሉ፣ እኛ ውስጥ ሌቦች ሊኖሩ ይችላሉ። አስፈጻሚ አካሎች benefit of doubt እንሰጣቸዋለን የሚል ነገር ምንድን ነው? መረጃ ሊኖራቸው ይችላል። For that matter ያለ መረጃ ይናገራሉ ብለን አንገምትም። ስለዚህ እኛ የምናደርገው ምንድን ነው? እንደዚህ ብላችኋል፣ ስማችን አጥፍታችኋል፣ እንዲህ ሆነናል፣ እንዲህ ሆነናል ሳንሆን የምንለው ለአንድ ሀገር የምንሰራ የመንግስት አካላት እንደመሆናችን መጠን በተደጋገፈና በተባበረ መልኩ ስራዎቻችንን መስራት ስላለብን እንደዚህ እንደዚህ ብሏቸዋል፣ concern ኣችሁን እንዲህ እንዲህ ብላችኋል፣ እንደዚህ እንደዚህ ነገር ካላችሁ ደግሞ በጋራ እንዴት እንሰራለን፣ በጋራ ደግሞ ሌቦች እውነትም ደግሞ እኛ ውስጥ ካሉ ሌቦቻችንን የምናጠራበትን ማስረጃዎቻችሁን ካላችሁ ማስረጃዎቻችሁን እየሰጣችሁን ስራዎችን እንዴት ተጠያቂነትን ማስፈን እንችላለን ብለን benefit of doubt ነው የምንሰጣቸው። እኛም for that matter እኮ አስፈጻሚ አካላት ውስጥ ያሉትን ችግሮች እንገልጻለን። ፖሊስ እንዲህ አላደረገም፣ አቃቤ ሕግ እንዲህ አላደረገም፣ ማስረጃ በአግባቡ አላቀረበም፣ በዚህ ምክንያት እንደዚህ ሆኗል፣ እንዲህ ሆኗል፣ እንዲህ ሆኗል ብለን በየመድረኩ ባለን ሁኔታ ይሄ comment አይደለም።
እሺ፣ ሌላ ከዚህ በአዋጅ 1233 እና 2013 እንደዚሁም 1234 2013 ላይ ምንድን ነው ከዚህ ከዳኞችን ከመሾም እና ከመሻር ስልጣን ጋር በተያያዘ አሁን ላነሳነው check and balance ለሕዝብ ተወካዮች ምክር ቤት የተሰጠ ስልጣን ነው። ግን እናንተ ዳኞችን ወደ ከመጀመሪያ ደረጃ ፍርድ ቤት ወደ ከፍተኛ ፍርድ ቤት ከዛም ወደ ጠቅላይ ፍርድ ቤት የምትመድቡበት ሁኔታ፣ የምታዘዋውሩበት ሁኔታ በጣም ይስተዋላል እና ስልጣናችሁ ነው ወይ?
አዎ፣ ስልጣናችን ነው። በህግ የተሰጠ ስልጣን በአዋጁ አሁን ቅድም በጠቀስካቸው አዋጅ 12
ማዘዋወር ነው እንጂ መመደብ አይደለም። በጊዜያዊነት ሳይሆን በጊዜያዊነት አይደለም።
በጊዜያዊነት ይላል አዋጁ።
እናንተ እኮ ፍርድ ውሳኔ የሚሰጡ በረዳትነት በአጋዥነት ነው የሚለው።
እሱን
አለበለዛ ውክልና ሊኖራችሁ ይገባል።
እሱን ላስረዳ ስሜነህ። አንዱ ትልቁ በአሁኑ አዋጅ ለውጥ ካመጣንባቸው ጉዳዮች ሶስት ነገሮች ላይ ነው ያደረግነው፣ በዚህ ዳኞች አመዳደብ ጋር በተያያዘ ማለት ነው። አንደኛ በፊት ከዚህ ከዳኞች አሿሿም ጋር ተያይዞ ግልጽነት ይጎለዋል። ብቃት የሌላቸው ሰዎች በተለያየ ምክንያት በዘመድ፣ በፖለቲካ፣ በምን በምን እየመጡ ይሾማሉ። ተገቢውን እውቀት፣ የትምህርት ዝግጅትና የስራ ልምድ ሳይኖራቸው ይሾማሉ ይባል ስለነበረ በአዋጁ ውስጥ ምን አደረግን? ለመጀመሪያ ደረጃ ፍርድ ቤት የሚሾም ሰው ምን አይነት የትምህርት ዝግጅት ማድረግ ያደረገ እንደሆነ፣ ምን አይነት ስራ ልምድ እንዳለው፣ ለከፍተኛም እንደዛው ምን አይነት ትምህርት ዝግጅት፣ ምን አይነት ስራ ልምድ እንዳለው፣ ለጠቅላይ ፍርድ ቤትም እንደዛው። አሁን ከፍተኛ ፍርድ ቤት ለመሾም ፌዴራል ከፍተኛ ፍርድ ቤት መጀመሪያ ደረጃ ፍርድ ቤት ቢያንስ 7 ዓመት በዳኝነት መስራት አለበት። መጀመሪያ ደረጃ ፍርድ ቤት እንግዲህ ደግሞ እዛም ለመሾም የተወሰነ የዳኝነት experience ኦች ወይም የሌላ የስራ ልምዶች አሉ። ጠቅላይ ፍርድ ቤት ለመሾም ከፍተኛ ፍርድ ቤት ላይ ቢያንስ 10 ዓመት ስራ ልምድ እና ጠቅላይ ፍርድ ቤት የሚሾም ደግሞ ሰው ደግሞ ሌላ ሰው እንዳይሾም almost ዝግ አድርገናል። ከዳኝነት ልምድ የሌለ ሰው ጠቅላይ ፍርድ ቤት እንዳይሾም ለመጀመሪያ ጊዜ በሀገራችን ታሪክ ይሄ የህግ ማዕቀፍና መሰረት እንዲኖረው።
በህዝብ ተወካዮች ምክር ቤት ፊት ቆሞ ቃለ መሐላ ያልፈጸመ አንድ አካል እናንተ አዘዋውራችሁት ከመጀመሪያ ደረጃ ፍርድ ቤት ከፍተኛ ፍርድ ቤት ሄዶ በዋና ዳኝነት ውሳኔ መስጠት ይችላል።
እሱ ልመጣልህ ነው። ይሄ አንዱ factor ነው ለውጥ ያመጣ ነው ያልኩት። ሁለተኛው ይሄ አሁን አንተ ያልከው ነው። ዳኞችን በአሸጋሽገን መስራት የሌሎች ሀገሮች ተሞክሮም ነበረ። እዚህ ሀገርም ይሄ ተሞክሮ አለ።
ማሸጋሸግ እኮ ይቻላል ብያለሁ። ማዘዋወርም ልክ ነው ተሰጥቷቸዋል።
ስሜን ላስረዳ።
መመደብ ነው እኮ እናንተ
ላስረዳ፣ ስሜን ላስረዳ። ይሄ ነገር ወደ ህግ ከመቀየራችን በፊት፣ ወደ ህግ ነው የተቀየረው። አሁን ህጋዊ እውቅና እንዲኖረው ነው ያደረግነው። ወደ ህግ ከመቀየሩ በፊት በሰፊው በኢትዮጵያ ውስጥ በክልሎች ይሰራበታል፣ በሌሎች ሀገሮችም ይሰራበታል። ምንድን ነው የሚሰራበት? ለምሳሌ የዳኞች ፓነል አራት ወይም አምስት ወይም ሶስት ከሆነ junior ዳኛውን፣ ሶስተኛውን ዳኛ በሌላ ደረጃ ላይ ያለን ፍርድ ቤት አምጥቶ ማሰራት የተለመደ አሰራር ነው። ይሄን ደግሞ እኛ የተለመደ አሰራር ነው ብለን በተለመደ አሰራር አለ ያደረግነው። ለፓርላማ ህግ ስናደርግ ህግ ላይ አስገብተን ረቂቅ ህግ ለፓርላማ አስገባን። ውይይቶች ተደረጉበት። ምንድን ነው ዓላማው ሲባል ዳኝነት በዛው ደረጃ ለተሾሙ ዳኞች በዋናነት በመሰረታዊነት የሚሰራው በዛ ነው። ነገር ግን junior የሆነው የዳኝነት position ኦችን junior junior ኦችን በየጊዜው ዳኞችን ለፓርላማ እያሾሙ ሂደትን ስለሚጠይቅ፣ ጊዜን ስለሚጠይቅ፣ ቅድም ካላቸው ቅልጥፍና ከማረጋገጥ፣ ስለዚህ ይሄን ያደረግነው በህግ በተሰጠን ስልጣን ነው።
አይደለም፣ ልክ እኮ ነው። እኔ አሁን ነጥቡ ላይ ግቡ ላይ አይደለም ልዩነቴ። ግቡ በየጊዜው እነሱን እያሾሙ መሄድ ላይቻል ይችላል። ግን ህገ መንግስታዊ ማሻሻያ ይጠይቃላ። የህጎች ሁሉ የበላይ ነው ህገ መንግስቱ። ህገ መንግስታዊ ድንጋጌ ነው። የትኛውም ዳኛ በህዝብ ተወካዮች ምክር ቤት ፊት ቆሞ የሚሾመው፣ የሚጸድቅለት፣ ሲባረርም ወይም ደግሞ በዲሲፕሊን ውሳኔም ሲሰጠው በተመሳሳይ የሹመቱን መንፈግ የሚችለው መጨረሻ የሚያጸድቀው እናንተ አግዳችሁ አየር ላይ ማቆየት ትችላላችሁ እንጂ ፓርላማው ነው። ስለዚህ የፓርላማውን ስልጣን ለመንጠቅ ወይም በህግ ይህንን ለአሰራር ስትሉ ያደረጋችሁትን ነገር ለማድረግ የግድ ህገ መንግስታዊ ድንጋጌን በህገ መንግስታዊ ማሻሻያ እንጂ በመመሪያና በደንብ ወይም ደግሞ በውስጥ በሚወጣ ህግ ማሻሻል ይቻላል። ልክ ነው።
በውስጥ አለ የወጣው፣ ይሄ የወጣው ህግ በፓርላማ ወጣ።
ይሄ check and balance የሚባለው ዳኞችን የመሾምና የመሻር ስልጣን ለህዝብ ተወካዮች ምክር ቤት የሚሰጠው የህግ ድንጋጌ ሳይሆን ህገ መንግስታዊ ድንጋጌ ነው።
አሁንም በደንብ ህገ መንግስታዊ ነው።
ህገ መንግስታዊ ድንጋጌ ነው።
በደንብ ላስረዳ።
ስለዚህ ህገ መንግስታዊ ድንጋጌን በውስጥ ህግ መሻር ይቻላል።
እኛ
ለህገ መንግስቱ ያልተገዛ ፍርድ ቤትስ እንዴት ህግን ያስፈጽማል?
ስሜን ህገ መንግስቱን አልጣስንም፣ ህግም አልጣስንም። ላስረዳ ባጭሩ። እኛ አሁን ለምሳሌ ያደረግነውን ልንገርህ። በአዋጁ 1233/2013 ላይ ይሄ በህግ ተሰጥቶናል። ያደረግነው ነገር ለምሳሌ ከመጀመሪያ ደረጃ ፍርድ ቤት ስድስት ዳኞችን ከፍተኛ ፍርድ ቤት በ junior ዳኞች እንዲሰሩ ነው ያደረግነው። ከጠቅላይ ፍርድ ቤት ደግሞ አራት ዳኞችን ጠቅላይ ፍርድ ቤት አምጥተን በጊዜያዊነት መድበን አሰርተናቸዋል። ጠቅላይ ፍርድ ቤት ስናመጣቸው እነዚህ ልጆች የጠቅላይ ፍርድ ቤት ዳኛ ብለን ሾመን አላመጣናቸው። ዳኞቹን ከመጀመሪያ ደረጃ ፍርድ ቤት ከፍተኛ ፍርድ ቤት ስናመጣቸው የከፍተኛ ፍርድ ቤት ዳኞች ብለን አልሾምናቸው።
ጊዜያዊነት ማለት ምን ያህል ጊዜ?
በጊዜው በጉባኤ ጉባኤ ይሄን የሚወስነው በነገራችን ላይ ምን ያላል አዋጁ፣ በጊዜያዊነት በጉባኤው ፈቃድ ፍርድ ቤቱ ሊያሰራ ይችላል።
ይሄ ጉዳይ የአዋጁ መነሻ
ላመጣ ነው። ለ6 ወር ለጉባኤ አሁን ያመጣናቸው ማለት ነው። ለ6 ወር ይሄ ያለውን የስራ ጫና እንዲቀንሱ በጊዜያዊነት መድቦ እንዲሰራ ጉባኤውን ጠየቅን በህጉ መሰረት። ጉባኤውም ህጉ መነሻ አድርጎ ፈቀደልን። አሁን ግልጽ መደረግ ያለበት ለየደረጃዎቹ አልተሾሙም።
ጉባኤው ህጉን ነው መጠበቅ ያለበት ህገ መንግስቱን ነው?
አሁን እኮ አሁን እኛ የተከራከርነው ምንድን ነው? ሹመት አይደለም የሰጠነው፣ ምደባ ነው የሰጠነው። ሹመት ቢሆን ሹመት ቢሆን ምደባ ምንድን ነው?
ውሳኔ እየሰጡ እኮ ነው። ውሳኔ እየሰጡ
ውሳኔ ይሰጣሉ። Junior ዳኞች ሆነው ምደባ ነው ያደረግነው። For that matter እኛ ሌሎች ሀገሮች ያለውን ተሞክሮ ልንገርህ። ሌሎች ያለው ተሞክሮ
እኛ ሌሎች ሀገሮች አይደሉም የሚገዙን፣ ህገ መንግስታችን ነው።
ህገ መንግስታችንም ቢሆን ከህገ መንግስት አልጻረርንም እያልኩ ነው እኔ በግልጽ አሁንም።
እንዴት ህገ መንግስታዊ ድንጋጌ በጉባኤ ድንጋጌ ጉባኤውን እኮ ነው የሰጣችሁ።
አልተጻረርንም። ሹመት አላደረግንም ስሜነ፣ ምደባ ነው ያደረግነው። ያን ደግሞ ህጉ ፈቅዶልን ነው ያደረግነው።
ህጉ ከህገ መንግስት ነው የሚመነጨው። ከየት ያመጣችሁት
እንግዲህ በእኔ እምነት ስሜነ ይሄ ህግ ከህገ መንግስት ጋር አይጋጭም፣ ይሄ ህግ ደግሞ ከህገ መንግስት ጋር ይጋጫል የሚል ከሆነ ያን ህግን ህገ መንግስት ጋር ይጋጫል ብሎ ህጉ ከሀገሪቱ የህግ ማዕቀፍ እንዲወጣ ማድረግ የሚችለው የፌዴሬሽን ምክር ቤት ነው። ህግ ከወጣ እኛ ያን ህግ ተግባራዊ ማድረግ እንጂ ይሄ ህግ ከህገ መንግስት ጋር ይጋጫል ብለን ህጉ ተፈጻሚ አይሆንም ማለት አንችልም። ያ ህግ ተፈጻሚ መሆን አይችልም፣ ይሄ አዋጁ ላይ የወጣው ህግ ተፈጻሚ መሆን አይችልም የሚል ወገን ካለ ለህገ መንግስት አጣሪ ጉባኤ አቅርቦ በህገ መንግስት አጣሪ ጉባኤ ደግሞ ለፌዴሬሽን ምክር ቤት ቀርቦ
ወገን እኔ እኮ አሁን እኔም እኮ ወገን ነኝ ማለት የሀገሪቷ ሁሉ የህጎች የበላይ የሆነው ህገ መንግስት ሲጣስ እኔም ይቆጨኛል፣ ያገባኛል። ማለት የሆነ ችግር ባይደርስብኝም በእነዚህ ሰዎች እንደዚህ አይነት ከመርህ የወጡ ነገሮች በተደጋገሙ ጊዜ ወዴት እየሄድን ነው የሚል ነገር ያስነሳል።
እኔ አንድ አጭር መልስ ልመልስልህ በዚህ ጉዳይ ላይ።
እምነትም ያሳጣል።
እኔ ህገ መንግስትን ይጻረራል የሚል እምነት የለኝም። እንደዛ አይነት ስሜት ያላቸው እንደዚህ ያላቸው ሰዎች ለፌዴሬሽን ምክር ቤት
እንግዲህ ያላቸው ሰዎች ይዩት። ያላቸው የመብት ተከራካሪዎች ይህን ጉዳይ አቅርበው ወይም ደግሞ የሚመለከተው የህዝብ ተወካዮች ምክር ቤት ስልጣኑን ባልተገባ መንገድ ተነጥቆ በእንደዚህ አይነት አሰራር ሲሆን
ለፌዴሬሽን ምክር ቤት በነገራችን ላይ በብዙ discussion አድርገንበታል በዛን ወቅት። ስለዚህ ይሄን ያለው ለፌዴሬሽን ምክር ቤት ማቅረብ ይችላል። እኛ ግን ህግ ተግባራዊ ማድረግ እንጂ አሁን ባለንበት ሁኔታ ያንን ህግ ተግባራዊ ከማድረግ ውጭ ይሄ ህግ ከሀገሪቱ ህግ ማዕቀፍ መውጣት ይችላል፣ ይህ ህገ መንግስታዊ ነው ማለት አንችልም።
ሌላ ደግሞ እንደዚሁ በእናንተ ላይ ከሚነሱ ጉዳዮች አንዱ ፍርድ ቤቶች፣ የፌዴራል መጀመሪያ ደረጃ ፍርድ ቤቶች ልክ እንደ ማንኛውም እንትን ምንድን ነው፣ ለምሳሌ አሁን ባለፈውም ከክብርት ፕሬዚዳንቷም ጋር ስንነጋገር በተቻለ መጠን የኪራይ ሰብሳቢ ኃይሎች ሰለባ እንዳይሆኑ ዳኞች ደሞዛቸውን የማሻሻል፣ ምቹ የስራ ሁኔታ መፍጠር፣ የቤት አገልግሎት እንዲያገኙ ማድረግ ወዘተ ሲሰሩ አውቃለሁ። ይሄ ተገቢ ነው። ነገር ግን ይሄ ሁሉ እያለ ደግሞ እንደ ማንኛውም ሕዝብ በስፖንሰር ድጋፍ ለሰራተኞቼ ዘይት፣ መኮሮኒ፣ ፓስታ ወዘተርፈ የመሳሰሉትን 2014 ላይ ሰጥታችኋል በፍርድ ቤቶች ይሁንታ። ልክ ነው? ተገቢ ነው? እነዚህ ኩባንያዎች እኮ ነገ ይከሰሳሉ አይደል እንዴ?
ስሜን ስለዚህ ነገር data የለኝም፣ ግን
ተሰጥቷል።
አስተያየት ልስጥ። በነገራችን ላይ ብዙ ጊዜ አሁን ለምሳሌ ይህን ህንፃ አይታላል። ይህ ህንፃ የታደሰውን ህንፃ ማለት ነው። ብዙ ተቋማት፣ መንግስታዊ ተቋማት ባንኮችን፣ ድርጅቶችን sponsorship raise እያደረጉ ጥገናዎችን፣ እድሳቶችን fund raise ሲያደርጉ ነበር። እውነት ለመናገር እንደኛ የተጠነቀቀ የለም። በጣም ትልቅ የ resource ችግር አለብን። ይሄን የ resource ችግር ደግሞ ለመቅረፍ ስራዎችን fundraise እናደርጋለን ስና አሁን አንተ ያልከውን የ conflict of interest ኡ ሊመጡ ይችላሉ፣ ጉዳዮች ሊኖራቸው ይችላል ምናምን እያል በከፍተኛ የሆነ reserved ሆነን
ይኖራቸዋል። ደግሞ ንግድ ውስጥ ናቸው፣ ይኖራቸዋል።
በጥብቅ ዲሲፕሊን። አሁን giant የሆነ organization ምን ችግር አለው? አሁን ለምሳሌ ንግድ ባንክ ይላል። ንግድ ባንክ ትልቅ ባንክ ነው። ፍርድ ቤት ውስጥ አንድ ጉዳዮች ይኖሯቸው፣ በርካታ ጉዳይ ይኖራቸዋል። ነገር ግን የሆነ ስፖንሰር ስላደረጉ ጉዳዮቻቸውን በዛ ጉዳይ ያንን ጫና ይፈጥራሉ ተብሎ አይታሰብና ምናምን ይላሉ።
እውነት ሊሆን ይችላል።
አስተሳሰብ ነው፣ ግንዛቤ ላይ ችግር አለ።
እውነት ሊሆን ይችላል። በጥብቅ ዲሲፕሊን ነው በጣም reserved ሆነን ስንሰራ የነበረው ማለት ነው። እንደዚህ አይነት ነገሮች በተቻለ መጠን እንዳይፈጠሩ። አንዳንድ ጊዜ እንግዲህ አሁን ቅድም ያልከውን data የለኝም። አሁን commercial code ኡን ልውሰድ። አሁን British Council ላይ ቅድም commercial code ተቋቁሟል።
ጉዳዩን አያውቁትም አያውቁትም።
እኔ
2014 ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኞች ፓስታ፣ ሞኮሮኒ፣ ዘይት በስፖንሰር በፍርድ ቤቱ እውቅና አልተሰጣቸው።
በእውነት እንግዲህ እኔን check አድርጋለሁ፣ ግን ለሰራተኞች ሆኖ ሊሆን ይችላል። ለሰራ ወይ እንግዲህ ይህን ስለዚህ ጉዳይ እኔ fact ኡ ስለሌለኝ አስተያየት ባልሰጥ ይቻላል፣ ግን መረጃውን የለኝም እውነት ለመናገር።
ቢኖሮት ግን ብለን እናስብ፣ መረጃውን እንሰጦታለን።
እሺ።
ይህን መረጃ ያገኙለት ምን ይሆናል?
ዳኞች መኮሮኒ ፓስታ፣ ዳኞች መኮሮኒ ፓስታ በ sponsorship?
ጠቅላላ የፍርድ ቤት ተቋም አሰራር መዝገብ ቤቱ ምኑም እኮ ተጽዕኖ አለው። ሁሉም በምግባር ነው ሊገዛ የሚገባው ተቋም ነው። ፍርድ ቤት ውስጥ ሆኖ በስፖንሰር አንዳች ነገር ማግኘት አለበት። ይህን መረጃ ከሰጠሁት ምንድን ነው የሚሆነው? ቀጥሎ
ይህን መረጃ ከሰጠኝ እኔ check የማደርገው ነገር ምንድን ነው? እኔ ዳኞች ይህን እዚህ ውስጥ ይገባሉ ብዬ አላስብም። Maybe አሁን የምጠረጥረው በጣም ዝቅተኛ ገቢ ያላቸው የፍርድ ቤት ሰራተኞቻችን፣ በነገራችን ላይ ስሜነ አንድ ቀን በርካታ በብዙ ሺዎች በሺዎች የሚቆጠሩ የፍርድ ቤት ሰራተኞች አሉ። ደሞዛቸው 3000፣ 2500።
የማን ሰራተኛ ናቸው?
የፍርድ የፍርድ ቤት ሰራተኞች።
የፍርድ ቤቱ በቃ ቆይ፣ የመጀመሪያው ደረጃ ፍርድ ቤት ጽዳት ልትሆን ትችላለች። ምን ፍርድ ቤት የምትሰራው ጽዳቷ ሴትዮ አይደለችም ማመልከቻ ይዛ ሄደችው። የፍርድ ቤቱ ማተም ነው ሄደው አይደለ? የፍርድ ቤቱ ማተም ነው ሄደው መኮሮኒ ፋብሪካ። መኮሮኒ ፋብሪካውም የሚመጣው ፍርድ ቤቱ ጋር ነው። ስለዚህ ዝቅተኛ ሆነች አልሆነች ሳይሆን የፍርድ ቤቱ ማህተም ስፖንሰር ጥየቃ መሄድ አለበት ወይ?
እዚህ ላይ እንግዲህ ቅድም ያልኩ ነገር ሀገራችን ሁኔታ ስትመለከት በዝቅተኛ ገቢ ላይ ያሉት ሰዎች የማበረታታቱና የመደገፉ ነገር ቅድም ካልነው የፍርድ ቤቶችን
ጥሩ ነው እኮ፣ ጥሩ ነው። Positively እኮ ጥሩ ነው። አቶ ሰለሞን ጥሩ ነው። ቆይ እኔ አሁን እንትን አይደለም ይሄ ማለት አንዳንዴ ምቀኝነት እንዳይመስልብን ጥሩ ነው። ልክ ነው። ይሄ እኮ አሁን ምሎት የምገባ ስርዓቱን ብዙ እኮ የተቸገረ ሰው አለ። ሊያውም በዚህ ኑሮ ውድነት ግን የፍርድ ቤት ማህተም ስፖንሰር ጥየቃ አይሄድም እንዴ? የነፃ ገበያ ኢኮኖሚ ስርዓት ውስጥ እኮ ነን። ያኛው መኮሮኒ ፋብሪካ በላካችሁለት ማህተም የእናንተን ችግር ውስጥ ያሉ ሰራተኞች የደጎመው መኮሮኒ ፋብሪካ ከሌላ ለእናንተ ደግሞ ስፖንሰር ካላደረገ መኮሮኒ ፋብሪካ ጋር እኮ ውድድር ውስጥ ነው ያለው። ስለዚህ ልክ ነው ወይ ነው በቃ in principle በመርህ ደረጃ ሰዎቹን እንተዋቸው። በመርህ ደረጃ ልክ ነው።
ምንድነው መሰለህ፣ እኔ ደግሞ ትንሽ ላብራራ በዚህ ጉዳይ ላይ። ይቅርታ እንኳን data ውን በሌለኝ ጉዳይ ላይ ከማን ተወሰደ ምን ተወሰደ የሚለውን data በሌለኝ ነገር ላይ ብዙ መናገርም ባይኖርብኝ የሆነ ግልጽ conflict of interest ውስጥ የሚያስገባ ከሆነ መታየት ያለበት ይሆናል። ነገር ግን
ከሆነ እንዴት አያስገባም እንዴ ፍርድ ቤት?
አይተህ ከሆነ በሌሎች ተቋማትም ዝቅተኛ ኑሮ ላይ ያሉትን ስፖንሰር ሲያደርጉ ምን ሲያደርጉ ያ ተቋም የሚሰጠው አገልግሎት አለ። የግድ ያ ተቋም ተንበርካኪ ወይም ጥገኛ ይሆናል ማለት አይደለም። በዛው level ምንድን ነው balance ማድረግ ያለብን? Level ኡ ለምን አይነት ሰዎች ነው ድጋፍ የተደረገው?
አንድ ነገር ልንገሩት እስኪ ቆይ አይደለ፣ ይህንንም እናስታርቀው። አይ እዚህ ላይ ተማምነን ለምሳሌ ለፍርድ ቤት ዳኞች መንግስት ቤት ሲሰጥ ምንድን ነው ከሰው የሚለያቸው? እነሱም የመንግስት ሰራተኛ፣ ኪራይ ሰብሳቢነት ሁሉ ቤት አለ። እኛም እኮ ቤት ይገባናል ብሎ የተንጫጫ እኮ የመንግስት ሰራተኛ የለም። ለምን?
ዳኛ ነው ቤት
ቆይ ቆይ፣ ለምን? የእናንተ ስራ ለሙስና ተጋላጭ ስለሆነ common understanding ነው፣ ሳይነጋገሩ መግባባት ነው፣ የመርህ ጉዳይ ነው አይደለ? ለዚህ ነው ዳኞች ለዚህ ተጋላጭ ስለሆኑ ነው እንጂ እሱም ተምሮ ነው ይህን ስራ ያዘው፣ ሌላውም ሁሉም ሰው ስራ ነው። ማንም ከማንም በመንግስት ፊት በህግ ፊት እኩል ነው የሚል እኮ logic ን ማምጣት ይቻላል። ስለዚህ በዚህ ደረጃ ዝም ሲባል እንደገና መልሳችሁ ወይም ተደርጎላችሁ እዚህም ደግሞ ዝቅተኛ ማህበረሰብ አለ የሚባል ቋንቋ አይሰራም። የፍርድ ቤት እንትን ቦታውን፣ ልኩን፣ ክብሩን ጠብቆ ቤቱ ነው መቀመጥ ያለበት።
በመርህ ደረጃ ስሜን እስማማለሁ። አንተም ደግሞ እንድትረዳልኝ የምፈልገው ደግሞ በተለይም በአዲስ አበባ ከተማ የሚኖሩ በዝቅተኛ ኑሮ ላይ የሚኖሩ ራሳቸው መመገብ ያቃታቸው
አሁን ሌላም ቢመጣ ታረግ አሁን እኮ በእርሶ እንትን ሌላም አሁን ዘይት ቢመጣ ልትቀበሉ ነው?
አይደለም። ምንድን ነው መሰለ፣ ለምሳሌ ምግብ መብላት አቅቶት መንገድ ላይ ሊወድቅ የሚችል 2000 ብር ካለው ኑሮ ውድነት አንጻር ህይወቱ life ኡ threatening situation ውስጥ ከገባ አንድ የሆነ ሰው እረዳዋለሁ ካለ ፍርድ ቤት የግድ ያ ሰውዬ ስለረዳው ተንበርካኪ ይሆናል ማለት አይደለም።
ለምን አትፈጥሩም?